አይ ለእኛ ነው፣ ለአንተ አይደለም።
የእግዚአብሔር መንፈስ እንደዚህ ይለኛል። ይሄ ሰው ከሳሽ ነው ይለኛል። ከሳሽ ነው፣ ከሳሽ ነው። ክስ ይዞ ነው የሚዞረው። አልሰማው፣ አልሰማም። ይሄ back ለማድረግ Back ሊያደርግ ማለት ነው።
የእግዚአብሔር መንፈስ ነው ያለው።
አልሰማው።
የእግዚአብሔር መንፈስ ነው
የሌላስ መንፈስ እየያዘው ነው ያለው። አልሰማም፣ ልሰማ አልችልም። አልሰማህም።
ጥያቄ ነው።
እስቲ አንተ አቤት አንድ ነገር አለ።
የእግዚአብሔር መንፈስ
በእርግጥም በደንብ ታውቀኛለህ። እስኪ በወንጌል አገልግሎቴ ላይ ይህንን ሰው ብለህ አንድ ቀን ሰርተህ ታውቃለህ? እኔን ተወኝ። እንደው ስንት እህቶች አሉ ወንጌል የሚሰብኩ፣ ስንት አባቶች አሉ ወንጌል የሚሰብኩ። እነዚህ ሰዎች እያሉ አምጥተህ ታውቃለህ? ማን ነው ሲጀመር አንተን እንድታመጣ? የትኛዋ ሙሉ ወንጌል ሾመች አንተን? የትኛዋ የሚኬስ ሾመች አንተን? እስቲ የትኛዋ ነች? የትኛዋ ቤተ ክርስቲያን ሾመች አንተን? ይኸውልህ፣ ሌትና ቀን በአምላካቸው ፊት የሚከስ የወንድሞች ከሳሽ ተጥለዋል ነው የሚለው የእግዚአብሔር ቃል። አንድ ቀን ትወርቃለህ፣ ትወርቃለህ።
ሙሌ
ቆይ ቆይ፣ ፓስተር ልስማ።
እኔ እስካሁን አንድ ሰው እንዳያቋርጥ አድርጌ ነው ያወራኸው።
ከፓስተር ውጭ አንድ ሰው እንዳያወራ።
አንተ ነህ ረጅም ሰዓት ላይ ቡን ከገባ ነው ያወራኸው።
ከፓስተር ውጭ
አቤል ምንድነው ጥያቄ? እኔ ልስማው። ምንድነው እኛ ያልተረዳነው?
አልሰማውም። አቤት ጥያቄ፣ ቆይ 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 ፓስተርዬ ቆይ፣ ፓስተር ቆይ፣ ፓስተር ቆይ።
አንተ ጋር አይደለም። አንተ ጋር አይደለም። አንተ ስላነሳህ አቤል ሙሌ
ይኸውልህ ፓስተርዬ፣
እኔ እሰማለሁ።
ከኔ ጋር ያለክን ጥያቄ፣ ከኔ ጋር ያለክን
ራሱ ገባ። አንተ አይደለም ጥያቄ፣ ሌሎቹ ራሱ እንዳይናገሩ አንተ ስትናገር ማንም ሰው ጣልቃ ሳይገባ ራሱ እንድታወራ ማንንም አላስቆምኩም። አንተን ይኸው አንድ ሰዓት ከምናምን ቁጭ ብለናል። ስለዚህ ሀሳቡን የተለየ ሀሳብ ማስተናገድ ስላለብን አቤልን እኔ ነኝ የጋበዝኩት እንዲያወራ ልስማው። ከዛ በኋላ ደግሞ እዚህ Prophet ዳኒም አለ፣ ኪንግ አለ።
መልካም እንግዲህ መልካም። ድምፅ ማውጣት ማለት መልእክት መያዝ አይደለም። ራሱን ችሎ የሆነ ድምፅ እየሰማው ነበር፣ የሚያንቋርር ድምፅ እና ድምፁ ደግሞ እኔ ለዚህ ነው በጣም እንደነዚህ አይነት አገልግሎት የሚያገለግሉ ሰዎች የእግዚአብሔር መንፈስ መቀለጃቸው፣ ለእግዚአብሔር የወገኑ ይመስላቸዋል። እግዚአብሔር ያላለውን ይሄ ሰው እግዚአብሔር መንፈስ እንደዚህ አለኝ ብሎ ሲናገር በድፍረት ሰሙታል። ሲቀጥል የእግዚአብሔር አገልጋዮች በብሉይ ኪዳን የነበሩ እውነተኛ የእግዚአብሔር አገልጋዮች እንደተሳሳቱ አድርጎ ሲናገር ሰምታችሁታል። ቅድም ምን አለ? ሳሙኤል ተሳስቶ ነበር አለ። ሳሙኤል እንዳንተ እግዚአብሔር መንፈስ ይለኛል ብሎ ተሳስቶ የሚያውቅበትን ቦታ ከመጽሐፍ ቅዱስ ልጠቁመን አንችልም። ሳሙኤል ትንቢት አይደለም የተሳሳተው። ሳሙኤል ራእይ አይደለም የተሳሳተው። ኤሊ ቤት እግዚአብሔር የሚቀባው ንጉሥ እንዳለ አውቋል። ሳሙኤል ተነግሮታል። Specific ግን ዳዊት ነው ተብሎ ስላልተነገረው በልጆቹ መካከል በትከሻ እሰይ ቤት እኮ እሰይ ቤት ነው ያልኩት። እሰይ ቤት የተነገረውን ትንቢት ይዞ ሄዷል። Specifically ግን ዳዊት ተብሎ ስም ስላልተነገረው በልጆቹ መካከል ግራ ሲጋባ ያል እግዚአብሔር ያልገለጠለት ሳሙኤል
ጥቅሱን አምጣ፣ አንብቦ ጥቅሱን አምጣ፣ ጥቅሱን አምጣ።
እንዴ አላዋራህም አላልኩም?
ደግሞ ይኸው ፊትህን አለስልሰህ ምናምን አታውራ። እሺ ዘና በል በቃ፣ የሆነ እውነት እንዳለው ሰው አውራ። የሆነ ፊት አለስልሶ ምናምን አታውራ። እሺ አዎ።
ቆይ ሙሌ አንዴ
እባብ አስቸጋሪ ነው። ብዙ ጤናማ እያለ ሲራመድ የሚመጣው እና ፊትን አለስልሰህ የሆነ ቃላቶችን በማስረዘም አታውራ። እሺ ብዙ አማርኛ ማውራት እውቀት አይደለም። Especially በነገራችን ላይ እሺ በጣም ወድ ሰው ነበር። የሆነች time ላይ የሆነ ሰዓት ላይ የሆነ እንትን ነው እንትን ያመጣኸው እና ትበላ የሆነ መንፈስ ገብቶብሃል። የሆነ በቅርብ ቀን ራሱ የሆነ back የምታደርግ ያለ ነገር ነው የሚመስለው ታውቃለህ። ግንባርክ ላይ ያለ back የምታደርግ ነው ወንድሜ።
መንፈስ ቅዱስ
Back የሚያስደርግ መንፈስ ዙሪያ ላይ እየዞረ ነው ያለው። ንቃ ንቃ። ይኸውልህ back የሚያስደርግ መንፈስ የመጀመሪያ ምን እንደሚያደርግ ልንገርህ። አገልጋዮችን እንድታሳድድ ነው የሚያደርግ። Back የሚያስደርግ መንፈስ ከኢየሱስ ምንም አልሰማም።
ኧረ ጨርስ። እኔ ሰው እያወራ
ቆይ ከኢየሱስ እኔ አልሰማም፣ እንደዚህ አልሰማም፣ አልሰማም።
ቆይ አንዴ ሙሌ፣
አንተ አሁን ተው፣ ቆይ ተው፣ እስኪ ብሉይ ኪዳንንም ተው፣ አዲስ ኪዳንንም ተው። እስኪ በዚህ በዘመኑ መጨረሻ ለአንተ ትክክለኛ አገልጋይ የሚባለውን ሰው አንድ ሰው ስም ጥራልኝ። በቃ በቃ ጨርሻለሁ።
ፈሪ
ይሄን ብቻ መልስ። ይሄን ካልመለስክልኝ እንድታወራ
እኔ ካወራው በኋላ ማንም ሰው እንደማይሰማ ታውቀዋለህ።
mute አድርግና አንዴ አዳምጥ። አቤል ጨርስ። ከዛ አንተ ታወራለህ፣ ተራ በተራ ታወራለህ።
ለዛ ነው
አንድ ላይ ማውራት አይቻልም።
ፓስተርዬ፣ ስለ ፓስተር ይቅርታ፣ በጣም ፓስተር በጣም ነው የምወደው።
እኔ ፈቅጄልህ እኮ እያወራ ነው እስካሁን።
ቋሚ የሆነ እምነቱ ያልገባኛል። ትናንት ኢየሱስ ክርስቶስ አማላጅ ብቻ ነበር፣ ዛሬ ደግሞ የባሕርይ አምላክ ነው ወደ ማለት መጥቷል። እመቤታችንን በድንግልና አልወለደችም ነበር፣ አሁን በድንግልና መውለዷን እንዲሁ ደግሞ እንደው በማረፏ ሁሉ አሁን እየመሰከርልን ነበር። እመቤታችን አርፋለች ሁሉና እኔ አልገባኝ እያለ ነው ይሄ ጉዳይና ወደ የት ነው ቋሚ የሆነ የለም እንዴ? ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት በዓለመ መላእክት ጀምሮ የሚመለከው አምልኮ ያ ስርዓት እንደቀጠለ ነው። አይለወጥም፣ አይቀየርም። ቅዱሳን መላእክት ሲያመልኩት የነበረው ነው የምናመልከው። በብሉይ ኪዳንም ሲያመልኩት የነበረው እግዚአብሔር ነው የምናመልከው። በብሉይ ኪዳንም እግዚአብሔር በስም በአካል በግብር ሶስት በባህሪ አንድ አምላክ ነው ብሎ ያምኑ የነበረው እኛም አንድ አምላክ ብለን የምናምነው። የሚገርመው ምንም ለውጥ ምንም እንግዲህ 7000 ዓመት ቆይተናል። በ7000 ዓመት ውስጥ ልዩነት የለንም። ያችው ናት። ሐዋርያት ያመልኩበት የነበረው መንገድ፣ ሐዋርያት የሚያመልኩት አምላክ እኛም ዛሬ የምናመልከው ያው ነው። ወደዚህ ስንመጣ ግን በየጊዜው ልክ እንደ አየር ንብረት ወይም ደግሞ እንደ ምድር መልክዓ ምድር ይቀያየራል። ሌላ ነው ያላደረገ ያድርግ። ምን ለማለት ፈልጌ ነው? ቅድም የግብፅ መተት ሲል ነበር። ከግብፅ ያመጣው ኢትዮጵያ መተት አለ እንዴ? እንደው እኔ የምለው ድንግል ማርያም የት እንዳረፈች ማረፏን እንደው ምን ላይ እንዳየው ራሱ ማወቅ ፈልጋለሁ። እንደው ድንግል ማርያም አርፋለች እያለ ነበርና ሙታለች እያለ ነበርና የት አገኘው? መጽሐፍ ቅዱስ ላይ ነው። እኛ ድንግል ማርያም አማላጅ ናት ስንል መጽሐፍ ቅዱስ ላይ ያሳዩን እያለ ነበርና እንደው የድንግል ማርያምን መሞት የት አገኘው? እንደው መቼም ሰው ናት መሞት አይቀርም ብሎ
እርሷ አልሞተችም ነው የሚሉት የእርስዎ አመለካከት እና እይታ?
አንዴ እንዴ አይ ሙታለች ነው መጽሐፍ ቅዱስ ላይ ስላልተጻፈ፣ መጽሐፍ ቅዱስ ላይ የሌለ አንቀበልም ስለሚሉ የአምላክ እናት እስከ እድሜዋ ይታወቃል፣ እስከ ሞተችበት ቀንም ይታወቃል። እኛ እናውቀዋለን።
እሺ፣ እንዴት ነህ? ሰላም ነው? ከየት church ነው?
ድንቅ ነው፣ ድንቅ ነው። ከቃለ ሕይወት።
Prophet አስራት ከቃለ ሕይወት። Okay፣ በጣም የሚገርም ነው። አሁንም ቃለ ሕይወት ነው ያለኸው?
ጌታ ይመስገን።
ምንድን ነው ጌታ ይመስገን ማለት ነው? ቃለ ሕይወት
አሎ ቃለ ሕይወት ልል ፈልጌ ነው።
አሁንም ቃለ ሕይወት ነው ያለኸው ወይስ ሌላ church ነህ?
ቃለ ሕይወት፣ ቃለ ሕይወት።
እዛው ነው የሙሉ ጊዜ አገልጋይ ነህ እዛ? ታዲያ ቃለ ሕይወት ውስጥ ነብይ ሐዋርያ ይሾማል እንዴ?
አረ በእኛ church በጣም ይሾማል። ቆይ እስኪ።
ቃለ ሕይወት ውስጥ? አዎ። ማን ነው የሾመ? እስቲ ቃለ ሕይወት ውስጥ ነብይ አድርጎ ማን የሚባሉ አባት ናቸው? ወይም
ምኑ?
ነብይ አድርገው የሾሙ እዛ ማን ነው የቸርቿ መሪ?
ነቢይ መጀመሪያ እግዚአብሔር ራሱ ነዋ። ከዛ በኋላ በውስጥ ያለው ነገር አይቶ ገምግሞ የተዘራው ዘር ሲበቅል ማሽላ ወይስ በቆሎ ወይስ አዶንጋሮ ራሱን እንደሚለይ ጸልዮ እጃቸውን ጭኖ ከዚህ በኋላ በእኛ መካከል በምትሄደው ቦታ ሁሉ እግዚአብሔር ካንተ ጋር እንደሚሰራ አይተናል። አንተ በሌላ እኔ አሁን ጌታ ይመስገን ብዙ ጸጋ አለኝ፣ ግን በነቢያት እንደምታገለግል የማንም ፊት ብትቆም የማሳፍር ሰራተኛ ሆነ እንደሚሰራ አምነናል። በውስጥ ባለው ጸጋ እናምናለን ብሎ ነው ወደ ሰባት መሪ በህዝቡ ሁሉ ፊት፣ ሌላ ከአጥቢያም የመጡ መጋቢዎች አሉ፣ ሐዋርያቶች አሉ። ከነሱ ጋር ጸልዮ ነው የሾሙኝ። ግን ከዛ በፊት ምዕራብ አባያ ወደ አርባ ምንጭ መስመር ነው በአደባባይ ጠርቶ ነው ቄስ በሌናም እንደዚህ እና ብዙ አለ። ግን አሁን የጠየከኝ የቃለ ሕይወት ነው።
በቃ አሪፍ ተመችቶኛል። ማብራሪያም ጥሩ ነው። እስቲ የክርስቶስ ሁለቱ ባህሪያት ምንድን ናቸው?
ቆይ ልብላ ወይ ሶፊ።
የክርስቶስ ሁለቱ ባህሪያት
ማለት?
ሁለቱ ባህሪያት ምንድን ናቸው? የክርስቶስ
የመዳን መንገድ ነው ወይ ምንድን ነው የምትለው?
ንገረኝ ሁለቱን፣ አንዱን የመረጥከውን ደስ ያለን አይምሮ ላይ የመጣውን በል ሁለት ነገር።
ክርስቶስን የምትገልጣቸው ሁለት ባህሪያት ነው የምትለው? አባት እንደሆነ፣ አዳኝ እንደሆነ፣ አሳዳጊ እንደሆነ፣ ስለ እኔ የሞተልን፣ ብዙ የበግ ጠቦቶች የብዙ እንስሳት ደሞችን ያሳረፈን፣ ብቻው ራሱ የተሰቀለው፣ ዕዳዬን የከፈለልን፣ አምላኬ ነው፣ አዳኜ ነው፣ መንገዴ ነው፣ መጋቢዬ ነው ብዬ ነው ማምነው።
የሚገርም ነው። በጣም የሚገርም ነው። እነዛ ሰባቱ የሾሙ ሰዎች እና ከአጥቢያ የመጡት ሰዎች ይሄን ያውቃሉ?
ምን አገባኝ እኔ ስለ ነብይነት ምን አገባኝ? Life ኤ ራሱ የተመሰረተው እኔ ነብይነት ላይ አይደለም፣ ነብይ ምናምን የሚባሉ ሰዎች ላይ አይደለም። እኔ life ኤ የተመሰረተው የእግዚአብሔር ቃል እውነት ላይ ነው። ስለዚህ የእግዚአብሔር ቃል እውነት ላይ የተመሰረተ ህይወት ስላለኝ የሆኑ ግለሰቦች ላይ አልንጠለጠልም። እኔ አብዛኞቹን ፕሮቴስታንት ለሆኑ ግለሰብ ሽንጣችሁን ይዛችሁ ደም ስራችሁ ተገትሮ፣ እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። የማልመጣባችሁ በኢየሱስ ብቻ ነው። ኢየሱስ ላይ ሰዋሽበት ካያችሁ፣ ኢየሱስ ላይ ስሸነግልበት ካያችሁ፣ የእግዚአብሔርን ቃል ሳጣምም ካያችሁ መታችሁ ተጣሉኝ። ኢየሱስ ላይ ሰዋሽበት ካያችሁ መታችሁ ተጣሉኝ። በቃ አንተን ማየት አንፈልግም በሉ። የሆነ ግለሰብ ተነካ ብሎ ደም ስርሽን እንዲህ ከተጣመመ፣ የሆነ ግለሰብ ተነካ ብለሽ ጥፍርሽን ካወጣሽ፣ ጥርስሽን ካንሿልሽ የሆነ ግለሰብ ስለምታመልኪ ነው። ሁሉም ሰው ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣላ። እውነቴን ልንገርህ፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካው ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል። እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው ይፈልገው። በሽተኛ ጥርግርግ አድርጎ የሚፈውስ የለም። የእግዚአብሔር መንግስት ሲመጣ ነው ፍጹም ደህንነት የሚሆነው። የእግዚአብሔር መንግስት ሲመጣ ነው ሁሉንም ሰላም የሚያደርገው። የእግዚአብሔር ልጅ ክርስቶስ መጥቶ conquered ሲያደርግ፣ ሲገዛ፣ የገዢነት በትሩን ሲይዘው ሲጨብጠው ምድርና ሞላዋ ለእሱ ስትሰግድለት ነው ሁሉ ነገር የሚስተካከለው እንጂ አሁን ላይ ጉድለት አለ፣ ድካም አለ፣ ሀዘን አለ፣ ውድቀት አለ። ስለዚህ እኔ የሆኑ ግለሰቦች ጋር ሰዎችን አልጠቁማቸውም፣ ሶፊ አልጠቁማቸውም።
መልካም እሺ፣ ከሰሞኑ ጉዳይ ላይ እንምጣና ለምንድን ነው ናና ኢየሱስ ተብሎ ቢዘመር አንተ ምንድን ነው ያበሳጨህ?
ናና ኢየሱስ መባሉ እኮ አይደለም የኔ ችግር። አሁን አንዳንድ ሰዎች ከግጥሙ ጋር ሊያያይዙት ይፈልጋሉ። እኔ አሁን ግጥሙ ላይ ሀሳብ አልሰጠውም። በእርግጥ አንድ ግጥም አለው፣ አንድ የግጥም ሀሳብ አለው።
ምን የሚል?
ይትባረክ እንደ አብርሃም ይላል። ይትባረክ እንደ አብርሃም ማለት ይሄ ነገር የምታውቁት የሰርግ ዘፈን ላይ ይትባረክ እንደ አብርሃም እነ ማህሙድ የሚዘፍኑት ዘፈን አለ። ከድሮ ከ20 ዓመት ከ25 ዓመት በፊት የተዘፈኑ ዘፈኖች ላይ ነው። ይትባረክ እንደ አብርሃም የተባለው ያው የሚጋቡት ባልና ሚስቶች እንደው እክል ቢኖርባቸው እንኳን ምናልባት እድሜያቸውም ከሄደ በኋላ እግዜር ልጅ ይስጣቸው ነው። ዘራቸው ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደነ አብርሃም ይሁንላቸው ነው። ውስጡ ሀሳቡ ይሄ ይመስለኛል። ችግር የለበትም። ይትባረክን ኢየሱስን ይትባረክ እንደ አብርሃም እንዴት ትለዋለህ? ኢየሱስ እኮ የአብርሃም አምላኩ እኮ ነው። የአብርሃም ጌታው እኮ ነው ኢየሱስ። ኢየሱስን እንዴት
የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ስለሚል ይሆናል።
ኢየሱስ የበረከቱ ፍጻሜ ነው እንጂ ኢየሱስ ክርስቶስ የአብርሃምን በረከት ተቀባይ አይደለም። ራሱ የአብርሃም በረከት ፍጻሜ ነው። መጽሐፉ የሚለው ገላትያን መጽሐፍ ምዕራፍ 3 ቁጥር 16 ላይ የሚለው በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ኢየሱስ ክርስቶስ እርግማናችን በመስቀል ላይ ወሰደ። ይህ በዚህም ምክንያት ደግሞ የአብርሃም በረከት አሕዛብ ለሆንን ለእኛ በክርስቶስ እንዲደርሰን ነው። አሕዛብ የሆንነው የአብርሃም በረከት የደረሰን በልጁ በኢየሱስ ክርስቶስ በኩል ነው። እኛ ወገን አልነበርን ማለት ጠላቶች ነበርን። ከተስፋው ቃል የራቅን ሰዎች ነበርን። መጽሐፍ ቅዱስ ይሄን ነው የሚያስተምረን። ከተስፋው ቃል ተገፍተን የራቅን ነበርን አይደል? ሮሜ መጽሐፍ ምዕራፍ 9 ላይ ሲናገር ኪዳን ለነሱ ነው፣ ልጅነት ለነሱ ነው፣ የመቅደሱ ስርዓት ለነሱ ነው፣ እራሱ ክርስቶስ በስጋ ከነሱ ነው ይለናል። ሁሉ ነገር ለአይሁድ፣ ሁሉ ነገር ለእስራኤል የተሰጠ ነበር። ኢየሱስ መስቀል ላይ ሲሰቀል ግን ያንን የጸብ ግድግዳ አፈረሰውና የማይገባንን ሰዎች የእግዚአብሔር ኪዳን ውስጥ ቀላቀለ። ስለዚህ የአብርሃም ኪዳን በአንተ ምክንያት አሕዛብን እባርካለሁ ብሎ እግዚአብሔር
ከዘመናት በፊት የተናገረለትን የአብርሃምን ኪዳን በኢየሱስ ክርስቶስ አጸና።
እግዚአብሔር ሰው እንዴት ነህ?
ፓስተርዬ እንዴት ነህ? ሰላም ነው ወይ?
ታላቁ ሰው ታላቁ ወደ አየር ጤና መስመር እኮ በጣም ሰፊ church ያለው ሰው እኮ ነው የሚያገለግል፣ አውቀዋለሁ።
እና ታዲያ የኔ ጠባብ ኩላሊት ላይ ይሄን ያህል አስተያየት መስጠቱ ተገቢ ነው?
በጣም ነው የሚወድ እኮ በጣም።
እሱ ሰፊ church
ኩላሊት የአንተ ኩላሊት ነው fail የሚያደርገው?
አዎ፣ ሁለቱም ኩላሊት fail ያደርጋል አለ።
እንዴ?
ምን መሰለህ ፓስተርዬ፣
አዝኛለሁ በእውነት ይሄን ነው በጣም።
ኧረ ዘንድሮ
By the way ትንቢት አይደለም የተናገርኩበት፣
አሀ ትንቢት አይደለም።
ቃል ነው ያወጣሁበት።
ቆይ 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 ቆይ፣ ትንቢት አይደለም።
ቃል ያወጣሁበት።
ታዲያ አንተ ረግጠህ ልታፈርሰው ነው? ትንቢት ካልሆነ ታዲያ እንዴት ነው prophet?
አይደለም ፓስተር፣ ምን መሰለህ፣ ይኸውልህ
ቃል ነው ያወጣሁበት።
እኔ እንደ እግዚአብሔር ቃል አንጻር ነው ያወራው።
አይ እሱንማ መብቱ ነው። እንደ እግዚአብሔር ቃል አንጻር መናገር ይችላል።
እንደ እግዚአብሔር ቃል አንጻር ነው ያወራው።
እኔም እቀበላለሁ።
እሺ ከየትኛው ጥቅስ ተነስተህ ነው?
ምንድን ነው እንደ እግዚአብሔር ቃል?
ቆይ ስለ ኩላሊት
እሺ፣ በጣም ጥሩ አዳምጡኛ፣ አዳምጡኝ።
እሺ።
መጽሐፍ ቅዱስ ላይ እግዚአብሔር ሳውልን ዳዊትን የሚያሳድደውን አሳልፎ በእጁ ሲሰጥ እኔ እግዚአብሔር የቀባው ላይ እጄን አላነሳም አለ። Already ዳዊቱን እያሳደደ ነው። ይህ ሰው ሊገል እየፈለገ ነው፣ ጠላቱ ነው። ሁለተኛ ደግሞ ሳውል እግዚአብሔር ፊቱን ያዞረበት ሰው ነው። ከእግዚአብሔር ጋር የተጣላ ሰው ነው። ይሁን እንጂ እግዚአብሔር የቀባው ላይ እጄን አላነሳም አለ። አቤል አቡና በጠቅላላ የኢትዮጵያ ነቢያቶችን በሙሉ ነው የሚተቸው። አንድም ሰው እንደ ነቢይ የሚቀበል የለም፣ እንደ ፓስተር የሚቀበል ፓስተር ሶፊ ሲጠይቅ ማንን ነው አንተ የምትቀበለው ስል ማንንም አልቀበልም አልኩ።
አረ እባካችሁን እንዲህ አይደረግም። ያውም በቅዳሴ ላይ ተመልከቷቸው። አቤቱ ጌታ የሚያደርጉትን አያውቁምና ይቅር በላቸው። አሁን ይሄ ለስልኩ ነው ለእግዚአብሔር የሚቀርብ እግዚኦታ ነው እየተቀርጹ የሚደረገው ነገር። እግዚኦ እኮ ማለት ለፈጣሪ በአንቃዕዶ ሕሊና ለእግዚአብሔር ማቅረብ ምሕረት ለዓለም እንዲወርድ ማድረግ ለሀገር ብቻ ለወገን ብቻ አይደለም፣ ለዓለም ነው እግዚኦታ የሚባለው። ስለዚህ ስልኩ ይቅርብን፣ ንስሐ እንግባ፣ በሕግ በስርዓት እንመራ እንመራ እንምራ፣ ንስሐ እንግባ። ያለፈው
አንደኛ እኔ እንደዚህ የምባል ሰው አይደለሁም። እሺ ይቅር በሉኝ በእውነት እኔ እንደዚህ አይነት ሰው መስቀል ከማንኛውም ቄስ ከተሳለማችሁ አንድ ነው። እሺ እኔ የተለየ ነገር ያለኝ ሰው አይደለሁም። እውነት ለመናገር ለትህትናም አይደለሁም። አንድ ተራ ሰው ነኝና እንደዚህ አታርጉ። የትኛውም ቄስ ካሳለማችሁ በቂ ነው። እሺ እግዚአብሔር ባርኮናል። እግዚአብሔር ይፍታማ ይሰራል።